ሰላም፣ እንዴት ናችሁ? የብዙ ያለም ዩቱብ ተከታታዮች፣ ሰላማችሁ በያላችሁበት ብዝት ይበልልኝ። እባካችሁ የመዳም ቤት የምትሰሩ እህቶቼ ጥንቃቄ አድርጉ። እውነት ከዚህ ልጅ ትማራላችሁ ብዬ ስላሰብኩ ነው ይህን ቪዲዮ የሰራሁት ማለት ነው። እሱም ምንድን ነው? ሁልጊዜም አመት በዓል ሲሆን የምናደርገው ነገር ዳቦ እንጋግራለን። ጠላ ብለን ደግሞ ጠላ ሳይሆን ከቴምር ወይም ደግሞ ከማር ወይም ከኩብዝ እንደ ጠጅ እንደ ብርዝ ነገር እንሰራለን። ይህን ነገር ከሰራን በኋላ ለራሳችን መጠቀም ነው እንጂ አሳልፈን ለሌላ ሰው መስጠት የለብንም። እውነት ለመናገር ማለት ነው። እች ልጅ ምን እንዳደረገች ልንገራችሁ። ይሄ ነገር እንግዲህ ይፈላል፣ እንደ አልኮል ነገር ነው የሚሆነው። ብቅል ይጨምርበታል። ከ3 ቀን ከ2 ቀን በኋላ ማለት ነው ልክ እንደ አልኮል ነው የሚሆነው ማለት ነው። እና እች ልጅ ምን ታደርጋለች? ለህፃን ልጅ ነው የምትይዘው። ህፃን ልጅ ስላችሁ የ3 ዓመት የ4 ዓመት ልጅ ነው የምትይዘው ማለት ነው። እሷ ስትጠጣ ልጁ መጠጣት ይፈልጋል። ለዚህ ለልጅ ታቀምሰዋለች። ስታቀምሰው ልጁ ያው ስኳር ጣፋጭ ስለሆነ ደጋግሞ ደጋግማ እንድትሰጠው እንትን ይላታል። አንጪ አንጪ ይላታል ማለት ነው። እሷም በቃ እየጠጣ ነው ብላ ችግር የለውም እንደ ራሷ አስባ ማለት ነው ትሰጠዋለች። አብዝታ ሰጥተዋለች። በዛ ላይ ደግሞ በጣም ይሸታል። ይሄ ነገር ሲፈላ በጣም ይሸታል። ብቅል ሳይሆን ካሜራ ስለሚጨምርበት ይፈላል። ቴምር ቴምር ነው፣ ተከድኖ ሲቀመጥ ይፈላል ይሄ ነገር ማለት ነው። እሷ ምንም ችግር የለውም ብላ ትሰጠዋለች። ይሄ ልጅ ይጠጣል። ከጠጣ በኋላ ግን አፉ ይሸታል፣ ወደ እናቱ ጋር ሲሄድ ማለት ነው። እና ምንድን ነው የሰጠሽው ብላ ስትጠይቃት ምን ነገር አልሰጠውም ነው ያለችው እሷ ማለት ነው። ምንድን ነው የጠጣኸው ብላ ስትጠይቅ የአረብ ልጆች ከ2 ዓመት በኋላ ይናገራሉ። እሷ ነች የሰጠችኝ፣ እንደዚህ አይነት ነገር ይጣፍጣል፣ ቆንጆ ነው፣ የሚጣፍጥ ነገር ሰጠችኝ። በጣም አፉ ይሸታል። እውነት ለመናገር ሲፈላ ልክ እንደ አልኮል ነገር ነው የሚሆነው፣ እንደ ጠላ፣ እንደ ብርዝ፣ እንደ እንትን ነገር ነው የሚሆነው። እና ይሄን ነገር ሰጥታው እሷ ግን አደጋ ላይ ነው የወደቀችው። ምንድን ነው የሰጠችው ስትባል አረ እኔ ምንም አልሰጠውም ብላ ግግም ብላ ዋሸች። እውነቱን ብትናገር ኖሮ ማለት ነው ይህ ሁሉ መከራ ይህ ሁሉ ስቃይ ባልደረሰባት ነበረ። ታወጫለሽ አታወጪም ይሄን ነገር ብላ ደበደቧት፣ ተመታች ማለት ነው። አለበዛ ወደ ሀገርሽ እናሳፍርሻለን፣ ይሄን ነገር ተናገሪ ሲሏት እንደዚህ እንደዚህ አይነት ነገር ነው የሰራሁት፣ ለምን ሰጠሽው? የደበቀችው ቦታ ደግሞ የት እንዳደረገች ደግሞ አልጋ ስር ነው ያደረገችው። አስቡት። ይህ ሁሉ ሚስጥሯ ወጥቶ ገበናዋ ወጥቶ ልጃችንን አልኮል አጠጣችው ተብላ በፖሊስ ተይዛ ነው ወደ እስር ቤት የገባችው። እባካችሁ እህቶቼ ለራሳችሁ ካረጋችሁ ለራሳችሁ፣ በተለይ እንደዚህ አይነት ነገር ደግሞ ህይወት እስከ ህይወት ድረስ ያስጠፋል፣ ህይወትም ድረስ መስዋዕት ያስከፍላል። እውነት ነው የምላችሁ፣ በጣም ከባድ ነው የምንሰማው የምናየው ነገር ማለት ነው። ለአረብ ልጅ ለአሰሪዎቻችሁ ልጅ በፍጹም ባዕድ ነገር በቃ እነሱ የማያውቁትን ነገር በፍጹም መስጠት የለባችሁም። አስፈላጊ አይደለም። አይደለም ይሄ ብቻ አይደለም፣ ሌላ ሌላ ነገር ራሱ ስናደርግ አሁን አንዷ ቅባት ቀባሽ ተብላ ማለት ነው፣ ቅባት ቀባሹ ተብላ ብዙ ነገር ላይ የደረሰችው ማለት ነው። አስቡት፣ ቅባት ባዝሊን የቀባችው ሌላ ነገር አይደለም የቀባችው። እና ቅባት ለምን ቀባሹ በማለት ብቻ ብዙ ብዙ ነገር ላይ ነው የደረሰችው። እኔ የምሰማው ነገር በጣም የሚዘገንን በጣም ልብ የሚነካ ነው። ለአረብ ልጆች በፍጹም እናንተ ይህን እናንተ የበላችሁትን ነገር ራሱ መስጠት የለባችሁም። በቃ እነሱ አይፈልጉም። አንድና አንድ ያዙ ነው የተባላችሁት አይደለም፣ ያዙ። ከዛ ውጭ ግን የሚጠጣ ነገር የሚበላ ነገር የሆነ ነገር እንኳን ቢሆን ማለት ነው። ይሄ ልጅ አሁን መጠጡን አጠጣችሁ ቢታመም ማለት ነው መድኃኒት ሰጥታው ነው የሚባለው እንጂ እነሱ ይሄ ነገር ያው ጥሩ እንዳልሆነ ነው እንትን ያሉት ማለት ነው። ሲጀመርም ደግሞ እኛ ለራሳችን ጥሩ ሆኖ እንጠቀመው እንጂ እንደነሱ ጥሩ አይደለም። ለምን አልኮል ነገር ሆኗል፣ በቃ ፈልቷል። እንደ ምን ልበላችሁ፣ እንደ ቢራ ነው፣ እንደ ቢራ ነው የሚሆነው ማለት ነው። ይሸታል። ሰርቼም ስለማቅ ነው ይሄን ነገር እኔን የምላችሁ ማለት ነው። ስትጠጡት ደግሞ አፋችሁ እኮ እኛ ራሳችን እናፍርበታለን። እኔም ሰርቼ ስለማቅ ማለት ነው። እና ሰው ፊት ስትሄዱ የሆነ አልኮል እንደጠጣችሁ ነገር እኮ ነው አፋችሁ የሚሸተው ማለት ነው። ስለዚህ ይሄ ነገር እኔ በሰዎቹም አልፈርድም፣ በእሷን የምፈርደው እውነት ለመናገር ማለት ነው።
እንዴ ለ2 ዓመት ልጅ ይሄን ነገር መስጠት ማለት ማወቅ ነው ወይስ አለማወቅ ይባላል? እኔ በጣም ነው በልጅቷን የፈረድኩት። ግን ያለው ነገር ያለው ስቃይ ብታዩ ደግሞ በጣም ልብ ይነካል። ውድ ቤተሰቦች ትማሩበታላችሁ ብዬ ስላሰብኩ ነው ይሄን ነገር ለእናንተ እሺ የምጣውላችሁ ማለት ነው። በተለይ ደግሞ ቪዲዮን ብታዩ በእውነት ነው የምላችሁ እንዴት እንደሚያደርጓት እንዴት እንደሚያሰቃዩት ብታዩ እውነት ለመናገር በጣም ይከብዳል። እውነት እና እህቶቼ እባካችሁ ለአሰሪያችሁ ልጆች ምንም ነገር ባዕድ ነገር ያዙ ከተባላችሁ ያዙ እንጂ ከዛ ውጪ ምንም ነገር እንዳትሰጡ። ራስ ለስራ ነው የወጣ ነው። በሰው ሀገር መንገላታት የለብንም። በሰው ሀገር መሰቃየት ያለብንም። ብዙ መከራ ስቃይ የሚያዩ እህቶቻችን ስንት አሉ፣ እውነት ለመናገር ማለት ነው። ይሄ እንደውም ቀላል ነገር ነው። ከዚህም የበለጠ የባሰ ነገር አለ የምንሰማውና የምናየው ነገር ማለት ነው። እና እህቶቼ እባካችሁ ጥንቃቄ አድርጉ ነው የምላችሁ። ሳልነግራችሁ የማለፈው ነገር ደግሞ ማለት ነው የመዳምን ልብስ ለብሳችሁ ቲክቶክ ላይ ፎቶ የምትፖስቱ ቪዲዮ የምትሰሩ እህቶቼ እባካችሁ ጥንቃቄ አድርጉ። እውነት ነው የምላችሁ። እውነት በአንድ ልጅ ላይ ያየሁት ነው። ገና በመጣች በ2 ወሯ ነው የድፍረቷ ድፍረት። ሴትዮዋ ቤት የለችም፣ ለተወሰነ ጊዜ ወደ ሌላ አገር ሄዳለች ነው የምትለው ልጅቷ ማለት ነው። ልብሷን ትለብስና ቲክቶክ ትሰራለች። ሴትዮዋ ደግሞ ቲክቶክ ተጠቃሚ ናት። ስታይ ይሄ ልብስ የማን ነው ብላ ስትጠይቃት ምን ብላ ትናገር? መልሳ ነው ወደ ቢሮ ወሰደቻት። እንደውም እቺ መልካም ሰው ናት፣ ወደ ሀገሯም አለመሸኘቷ ከነም ማስረጃው ቲክቶክ ላይ የለቀቀችውን ቪዲዮ አውርዳ ለደላላው ላመጣት ደላላ ነው እየሰጠችው ያሳየችው ማለት ነው። እኛ ለምንድን ነው የመጣንበትን ዓላማን ማናውቀው? እኛ ሀገራችን ላይ የምንቀብጥ ልጆች የሰው ሀገር መተን እንደዚህ አይነት ድርጊት ማድረግ የለብንም። የመጣነው አንድና አንድ ለስራ ነው፣ ለመለወጥ ነው። ለምን እንደዚህ መሆን አስፈለገ? እባካችሁ ብዙ እህቶቻችን ያልሆነ ተግባር እየፈጸማችሁ በራሳችሁ ጥፋት ለምን እንደዚህ ያደረገችኝ አሰሬ ብላችሁ አትውቀሱ። ጥፋታችሁ የራሳችሁ ነው። በቃ መደረግ የሌለበትን ነገር አታድርጉ። የመጣችሁት ለስራ ነው። ስራችሁን ሰርታችሁ በአግባቡ ወደ እናት ወደ ቤተሰቦቻችሁ በሰላም ለመግባት ሞክሩ። ኧረ በስመ አብ፣ እኔ የምሰማው ነገር በጣም የሚያሳዝን፣ በጣም ልብ የሚነካ። አንዳንዶቹ መልካሞች ናቸው፣ ሩህሩሆች ናቸው። አንዳንዶቹ ከአንዳንድ ነው ወደ ሀገራችሁ የሚሸኟችሁ እና እራሳችሁን ጠብቁ። ከአሰሪዎቻችሁ ባል ጋር ደግሞ አትማግጡ። ብዙዎች በዚህም ነገር ራሱ ወደ ሀገራቸው እየገቡ ነው። በቃ አገራቸው ላይ የለመዱ ሴቶች በሰው ሀገርም እንደዚህ አይነት ነገር ለመፈጸም የሚጋበዙ እህቶች አሉ። እና እባካችሁ ጥንቃቄ አድርጉ። እኔ ይሄን ብዬ የምነግራችሁ ነገር የለም። ብዙዎች መከራቸውን የሚያዩት በራሳቸው ጣጣ በራሳቸው በሚያመጡት ራሳቸው ላይ ችግር እንደሚያመጣ እያወቁ እዚህ ድርጊት ውስጥ የሚገቡት ነው። ለምን እንደሆነ ባላቅም፣ አንድም ለገንዘብ ይሁን ለምን እንደሆነ ብቻ አላቅም። ብዙ እህቶቻችን እንደዚህ አይነት የማይሆን አጸያፊ ድርጊት ይሰራሉ። አንዳንዶቹም በማወቅ ባለማወቅ ማለት ነው። ሰላማችሁ በያላችሁበት።